ሰላም፣ እንዴት ናችሁ? የኤጂኤም ቤተሰቦች፣ በያላችሁበት ሰላም ይብዛላችሁ እያልን ከኤጂኤም የዛሬውን ሀገራዊና ዓለም አቀፋዊ መረጃዎች ይዘን ቀርበናል። ዛሬ የምናጋራችሁ መረጃዎች ከመስከረም 30 በኋላ ማንም ገዢ ማንም ተገዢ አይሆንም ተባለ። የጦር መሳሪያ የማስመዝገብ ግዴታ ተግባራዊ እንደሚሆን ጠቅላይ አቃቤ ሕግ አሳወቀ። በኢትዮጵያ ከፍተኛ የኮሮና ቫይረስ ተጠቂዎች ቁጥር እና የከፋ ጉዳት ሊያደርስ የሚችለው ሰኔ መጨረሻ እና ሐምሌ መጀመሪያ ላይ ባሉት ቀናት መሆኑን ጤና ሚኒስቴር አሳወቀ። ፕሬዝዳንት ትራምፕ ኪም ጆንግ ኡን በመታየታቸው ደስተኛ መሆናቸውን ገለጹ። እስከ መጨረሻው አብራችሁን ቆዩ። ከመረጃዎቹ ጋር ብራ ነኝ። በየቀኑ አዳዲስ መረጃዎች እንዲደርሶ ዩቱብ ቻናላችንን subscribe ያላደረጋችሁት subscribe፣ ፌስቡክ page ኣችንን like፣ follow ያርጉ። በጋራ ጉዳዮች ላይ አቶ ጀዋር መሐመድና አቶ ልደቱ አያሌው ውይይት አድርጎ ብርቱ ጉዳዮችን አንስተዋል። ከመስከረም 30 በኋላ ብልጽግና ፓርቲም እኛም እኩል ስልጣን ነው ያለን። ከዛ በኋላ ማንም ገዢ ማንም ተገዢ አይሆንም። መንግስት ለብቻው ወስኖ ሀገርን ለመምራት እንዳሰበ በቂ መረጃ አለን። መንግስት ይሄንን ድርድር ችላ ብሎ ብቻውን ቢወስን ከባድ ቀውስ ይፈጠራል። ለዚህም ቀድሞ ስምምነት ላይ ላልተደረሰ ጉዳይ እና እንደ አዲስ ለተጋረጠብን ችግር መፍትሄው አዲስ ስምምነት ላይ መድረስ ነው። ይህንን አዲስ የስምምነት ነጥብ ለመፍጠር አስማሚ አማራጮች በጉዳዩ ማለትም ምርጫን እንዴት እና እስከ መቼ እናስተላልፍ፣ ምርጫው እስኪካሄድ መንግስት እንዴት ይምራ በሚለው ጉዳይ ላይ አዲስ ስምምነት ላይ መድረስ ብቸኛው መፍትሄ ነው ብለዋል። ብዙ መስዋዕትነት የተከፈለበት ለውጥ በጥንቃቄ ሊያዝ ይገባል። ብቸኛው አማራጭ ድርድር ነው። መንግስት እምቢ ብሎ በኃይል እነዳለው ካለም የምናየው ይሆናል ብለዋል። የጀዋርና የልደቱ ውይይት በኋላም የብልጽግና መሪዎች በአስቸኳይ የኤርትራውን ፕሬዝዳንት ኢሳያስ አፈወርቂን ወደ ኢትዮጵያ በመጥራት ያለውን የረዥም ጊዜ የፖለቲካ ሴራ ልምድ እንዲያካፍላቸው ወስነዋል። ኢሳያስም ጥሪያቸውን ተቀብለው አሁን ፊንፊኔ ገብተዋል። ብልጽግናዎች ከኤርትራው አምባገነን መንግስት ጋር ተመካክሮ ሊወስኑ የሚችሉት ውሳኔ ካሁኑ መተንበይ ቀላል ነው። ስለዚህ አሁን የብሔር ብሔረሰቦች አንድነትና መናበብ አስፈላጊ ነው። የጦር መሳሪያን ማስመዝገብ የግዴታ እንደሆነ ጠቅላይ አቃቤ ሕግ አሳወቀ። የጦር መሳሪያ ያለው ማንኛውም ተቋም ወይም ግለሰብ የሚቀጥሉት 2 ዓመታት ውስጥ የማስመዝገብ ግዴታ እንዳለበት የኢፌዴሪ ጠቅላይ አቃቤ ሕግ አሳወቁ። የጦር መሳሪያን የመያዝ፣ የመግዛት፣ የመሸጥ ስርዓቱን በመንግስት እውቅና ብቻ የሚያደርግ አዋጅ ስራ ላይ መዋሉን አሳውቀዋል። የፌዴራል ጠቅላይ አቃቤ ሕግ ወይዘሪት አዳነች አቤቤ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ አዋጁ በጦር መሳሪያ ዝውውርና አስተዳደር ላይ የነበረውን የሕግ ክፍተት ይሞላል ብለዋል። በቀጣዮቹ 2 ዓመታት በመንግስት ኃላፊነት የተሰጠው ተቋም አዋጁን በማስተግበር የጦር መሳሪያ ያለው ግለሰብ ይሁን ተቋም ምዝገባውን ማድረግ ግዴታ እንዳለበት ገልጸዋል። የጦር መሳሪያ የያዘና ያስመዘገበ ሁሉም እንዲይዝ እንደሚፈቀድለት፣ ፍቃድ የሚሰጠው ተቋም ወይም ግለሰብ በአዋጁ መሰረት ህጋዊ የሚያደርጉትን መስፈርት አሟልቶ መገኘት እንደሚጠበቅበት ወይዘሮ አዳነች አብራርተዋል። አዋጁ የሀገር ውስጥ ድርጅቶችና ሌሎች አካላትንም የሚያይበት ህጋዊ አካሄድ እንዳለውም አቃቤ ሕጓ ገልጸዋል። በመሆኑም ማንኛውም በአገር ውስጥ የሚንቀሳቀስ ድርጅት የጦር መሳሪያ እንቅስቃሴውም ይሁን ይዞታው ህጋዊነቱ የተረጋገጠና በውል የሚታወቅበት አሰራር ይዘረጋለታል ብለዋል። በኢትዮጵያ እስካሁን ድረስ የጦር መሳሪያን የሚያዘዋውርና የሚሸጥ ህጋዊ እውቅና የተሰጠው አካል ባለመኖሩ ገዢና ዝውውሩ የሚካሄደው ህጉን ባልተከተለ መንገድ ነበር። ይሁን እንጂ የጦር መሳሪያውን የገዛ አካል የምዝገባ መስፈርቱን ካሟላና ወንጀል ያልተሰራበት መሆኑ ከተረጋገጠ አስመዝግቦ መያዝ እንደሚፈቀድለት እንደነበረም ይታወቃል። አሁን ተግባር ላይ የዋለው አዋጅ አሰራሩን ሙሉ በሙሉ እንደሚያስቀርና የጦር መሳሪያ ሽያጭ፣ ዝውውር የሚከታተል በመንግስት እውቅና የተሰጠው አካል እንደሚኖር ወይዘሮ አዳነች አስረድተዋል። በአዋጁ መሰረት ለጦር መሳሪያ የሚሰጠው ፍቃድ በየዓመቱ ይታደሳል። ባለፍቃዱም በየዓመቱ ክፍያ ይፈጽማል ተብሏል። በድሬዳዋ የጉምሩክ ኮሚሽን ሰራተኞች ላይ በደረሰው ጥቃት አንድ ሰራተኛ ሲሞት ሶስት ቆስለዋል። የጉምሩክ ኮሚሽን ሰራተኞች ሚያዝያ 24 ቀን 2012 ዓ.ም በድሬዳዋ ከተማ መጋዘኖች ተከማችተዋል ተብሎ የተጠረጠረውን የኮንትሮባንድ ዕቃ በመፈተሽ ላይ እያሉ በጥይት ጥቃት ተፈጽሞባቸው አንድ የኮሚሽን ሰራተኛ ወዲያው ሕይወቱ ሲያልፍ ሶስቱ ደግሞ መቁሰላቸውን የጉምሩክ ኮሚሽንና የኢትዮጵያ ምግብ መድኃኒትና ጤና ኢንስቲትዩት ባለስልጣን በሰጠው መግለጫ ገልጸዋል። የጥይት እሩምታ በመክፈት ጥቃቱን አድርሷል የተባለው አንድ ተጠርጣሪ ከነ ግብረአበሮቹ በፖሊስ ቁጥጥር ስር መዋሉን የተናገሩት ቢሆንም ጉዳዩ በፖሊስ የተያዘ በመሆኑ ኮሚሽነሩ ዝርዝር ማብራሪያ አልሰጡበትም። በዕለቱ በድሬዳዋ እና በሐረር አካባቢ በተደረገው ድንገተኛ ፍተሻ ከ17.5 ሚሊዮን ብር በላይ ግምት ያላቸው የኮንትሮባንድ ዕቃዎች በቁጥጥር ስር መዋላቸውን ገልጸዋል። የኢፌዴሪ ሕዝብ ተወካዮች ምክር ቤት ቀጣይ ምርጫን በተመለከተ በሚቀርቡ መፍትሄ አማራጮች ላይ ሊወያይ ነው። ሶስተኛ ልዩ ስብሰባውን ሚያዝያ 27 ቀን 2012 ዓ.ም እንደሚያካሂድ የኢፌዴሪ ሕዝብ ተወካዮች ምክር ቤት ገለጸ። ምክር ቤቱ በሚያካሂደው መደበኛ ስብሰባ የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫን በተመለከተ የቀረቡ መፍትሄ አማራጮች ላይ የውሳኔ ሀሳብ ይጸድቃል ተብሎ ይጠበቃል። ምክር ቤቱ ባካሄደው 15ኛ መደበኛ ስብሰባው የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫን በተመለከተ ያቀረበውን የመፍትሄ አማራጮች መርምሮ የውሳኔ ሀሳብ እንደሚያቀርብ ለሕግ፣ ፍትህ፣ ዲሞክራሲ ጉዳዮች ቋሚ ኮሚቴ መምራቱ ይታወሳል። በመሆኑም ምርጫን በተመለከተ ከቀረቡት አራት የመፍትሄ አማራጮች መካከል ቋሚ ኮሚቴው መርምሮ የሚያቀርበው የውሳኔ ሀሳብ በዚህ ልዩ ስብሰባቸው ላይ ይጸድቃል ተብሎ ይጠበቃል። ምሁራን ግን ገዢው ፓርቲ ያቀረባቸው መፍትሄ ሀሳቦች አያስኬዱም ብለው ነበር። አሁን ያሉት የምክር ቤት አባላት በተጭበረበረ ምርጫ ስልጣን የያዙ እና የአንድ ፓርቲ አባላት በመሆናቸው፣ ምርጫ ደግሞ ብዙ ተፎካካሪ ፓርቲዎች የሚሳተፉበት ጉዳይ ስለሆነ በተጭበረበረ ምርጫ ስልጣን የያዙ የአንድ ፓርቲ አባላት የሚያስቀምጡት የመፍትሄ ሀሳብ የስምምነት ሳይሆን በአንድ ወገን የሚጫን አድሏዊ ውሳኔ እንደሚሆንም ግልጽ የሆነ ጉዳይ ነው ተብሎ ነበር በምሁራን። ይህ ደግሞ ምርጫ ባለማካሄድ የሚፈጠረው የመንግስት ቅብብል ችግር ያባብሳል እንጂ አይፈታምም ተብሏል። በተጨማሪም ምክር ቤቱ በሚያካሄደው ልዩ ስብሰባ ስድስት የብድር ስምምነቶችን እንደሚያጸድቅም ተገልጿል። በኢትዮጵያ ከፍተኛ የኮሮና ቫይረስ ተጠቂዎች ቁጥርና ክፉ ጉዳት ሊያደርስ የሚችለው ሰኔ መጨረሻና ሐምሌ መጀመሪያ ቀናቶች ላይ መሆኑን ጤና ጥበቃ ሚኒስቴር አሳወቀ። ህብረተሰቡና መንግስት ኮሮና ቫይረስን ለመከላከል እርምጃ ባይወስድ ኑሮ ከ27 ሚሊዮን በላይ ኢትዮጵያውያን በኮሮና ቫይረስ ይጠቁ እንደነበር ገልጸዋል። ጤና ጥበቃ ሚኒስቴር ወረርሽኙ ሊያደርስ የሚችለው የከፋ ውጤት ገና አላለፍነውም፣ እንደ ኮሮና ወረርሽኝ አንድ ሀገር ገብቶ የሚባስበት ጊዜ ገና የሚመጣ ነውና መዘናጋት አደገኛ ነው ብለዋል። በጤና ሚኒስቴር የጤና ነክ አገልግሎት ዳይሬክተር ዶክተር ያዕቆብ ሰማን እንደተናገሩት አንድ ወረርሽኝ የስርጭት ጣራ ላይ ለመድረስ በአማካይ እስከ 8 ወይም 3 ወር ይፈልጋል። እኛ አንድ ወር ከ2 ሳምንት ስለሆነን አስከፊው ነገር ገና ከፊታችን ነው ብለዋል። ጥናታችን እንደሚያሳየው በአገር አቀፍ ደረጃ አሁን የምናደርገው ጥንቃቄ ባናደርግ ከ27 ሚሊዮን በላይ ህዝብ ኮሮና ያጠቃብን ነበር ብለዋል። በደንብ ከተጠነቀቅን ደግሞ ከዚህ ቁጥር 60 በመቶውን ወይም 13 ሚሊዮን መቀነስ ይቻላል ሲሉም ተናግረዋል። እንደ ዶክተሩ ከሆነም ኮሮና ቫይረስ ሊያደርስ የሚችለው ከፍተኛ ጉዳት የሚያደርስበት ወቅት ሰኔ መጨረሻና ሐምሌ መጀመሪያ ላይ ነው። በታሪክ የተከሰቱ ወረርሽኞችም ለምሳሌ የህዳር በሽታ የዝናብና የብርድ ወቅት መውጣቱን ተከትሎ ነው ስርጭታቸው ከፍታ ላይ የደረሰው ያሉ ሲሆን ከቅርብ ዓመታት ወዲህ ዝናብ ቀደም ብሎ ሚያዝያ፣ ግንቦት ላይ እየጀመረ ስለሆነ የሰኔ መጨረሻ ሳምንታት የሐምሌ መጀመሪያ ሳምንታት ሊከፋ እንደሚችል አስጠንቅቀዋል። እኛም እየሰራን ያለነው ከዚህ አንጻር ነው ሲሉም ተናግረዋል። ኮሮና ሀገራችን ገባ ሲባል ድንጋጤው ህዝቡ ላይ ብቻ አልነበረም። ፌዴራል መንግስትም ክልል መንግስትም ላይ እንደነበር የምታውቀው የተወሰዱ እርምጃዎችን ስታስታውስ ነው የሚሉት ዶክተር ያዕቆብ አሁን በኮሮና የሚያዘው ቁጥር ሲያድግ ህዝቡ ብቻ ሳይሆን መንግስትም በቁጥጥር ላላ እያለ እንደሆነ ነው የምታስታውሰው ሲሉም ተናግረዋል። የቬንዙዌላ መንግስት ሊካሄድበት የነበረው መፈንቅለ መንግስት መክሸፉን ገለጸ። መፈንቅለ መንግስት ማካሄድ ዓላማቸው ያደረጉ የታጠቁ ኃይሎች በቬንዙዌላ ዋና ከተማ ካራካስ አቅራቢያ ጥቃት ቢከፍቱም የሀገሪቱ ደህንነት ኃይል አክሽፎታል ሲሉ የቬንዙዌላ መንግስት አሳውቀዋል። በካራካስ ጥቃት ከፈጸሙት መካከል ስምንቱ የጸጥታ ኃይሉ ሲገደሉ የተቀሩት ሁለት ሰዎች በቁጥጥር ስር መዋላቸውን ኒውዮርክ ታይምስ ዘግበዋል። የቬንዙዌላ የሀገር ውስጥ ሚኒስቴር እንደተናገሩት ታጣቂዎቹ ሰርጎ ገብ ሽብርተኞች መሆናቸውን የገለጹ ሲሆን መንግስትን ለመገልበጥ በማሰብ ፈጣን ጀልባ ከኮሎምቢያ የመጡ ናቸው ብለዋል። ይሁን እንጂ በካራካስ አቅራቢያ ላጉደራ ወደብ ላይ ሳሉ መክሸፍ መቻሉን ተናግረዋል። ኃላፊው አክለው ከዚህ ጥቃት በስተጀርባ የአሜሪካ ጦር ልዩ ኃይል ጡረታ የወጡት የቬንዙዌላ ጦር አዛዥ ጄኤቨር ኔኤቶ እጃቸው እንዳለበት ተናግረዋል። እነዚህ ኃይሎች በማህበራዊ ሚዲያ ላይ በለጠፉት ቪዲዮ ኦፕሬሽን እያቀናበሩ ስለመሆኑ ፍንጭ ሰጥተዋል ተብለዋል።
ከዚህም በተጨማሪ የታጠቁ ኃይሎች ከረከስ በመድረሳቸውና ሌሎች የታጠቁ ጦሮችን በመላ ሀገሪቱ እንዲሰማሩ ማድረጉን ተናግረዋል በሚል ተጠያቂ አድርገዋል። ሀገሪቱ መንግስትም በአሜሪካና በኮሎምቢያ መንግስት የሚታዩ የጦር ጣልቃ ገብነት እንዲያቆሙ ማስጠንቀቂያ ልኳል። ፕሬዝዳንት ትራምፕ ኪም ጆንግ ኡን በመታየታቸው ደስተኛ መሆናቸውን ገለጹ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሰሜን ኮሪያው መሪ ኪም ጆንግ ኡን በመታየታቸውና ጤናማ በመምሰላቸው እንዳስደሰታቸው ገልጸዋል። በመመለሱ ደስተኛ ነኝ፣ እንዲሁም ደህና በመሆኑ በማለት ትዊተር ገጻቸው ላይ ለ3 ሳምንታት የት ሂዶ ነበር በሚል ዓለምን ግራ ያጋቡት ኪም ጆንግ ኡን በማዳበሪያ ፋብሪካ መክፈቻ መመረቂያ ላይ ተገኝቶ ነበር። ከህዝብ እይታ ተሰውሮ የነበሩት ኪም ጆንግ ኡን በተለይም በህይወት የሌሉ አያታቸው ልደት ላይ አለመገኘታቸው ለተለያዩ መላምቶች በር የከፈተ ሲሆን በጠና እንደታመሙ እንዲሁም በህይወት እንደሌሉም እየተነገረ ነበር። በዚህም ሳምንት የማዳበሪያ ፋብሪካ ምርቃት ላይ ተገኝቶ ሪባን ሲቆርጡ መሪው በቦታው ላይ ተገኝቶ የነበረው ህዝቡ መሪው ብቅ ሲሉ ደስታውን መቆጣጠር አቅቶት በጭብጨባና በሆይታ እንደተቀበላቸው ተዘግቧል። በወቅቱም በከፍተኛ ባለስልጣናት እንዲሁም በእህታቸው ኪም ዩም ጆንግ ታጅበው ነበር። ስለ መሪው የተለያዩ መላምቶች፣ የሴራ ዜናዎች በሚናገሩበት ወቅት ፕሬዝዳንት ትራምፕ የት እንዳሉ አውቃለሁ፣ ግን መናገር አልችልም ብለው ነበር። ፕሬዝዳንት ትራምፕም የሰሜን ኮሪያ መሪ ብዙዎችን ግራ በሚያጋባ ሁኔታ ለየት ያለ ግንኙነት መመስረት ችለዋል። ከ2 ዓመታት በፊት ሶስት ጊዜ የተገናኙ ሲሆን ደብዳቤም ተጻጽፈዋል። ትራምፕም ለየት ያለ ችሎታ ያለው ነው በማለት አሞካሽተዋል። ኪም ጆንግ ኡን ከህዝብ እይታ ሲርቁ ይሄ የመጀመሪያቸው አይደለም። በ2014 አንድ የሙዚቃ ዝግጅት ላይ ከተሳተፉ በኋላ ለ40 ቀናት ጠፍተው ነበር። ተመልሶ ሲመጡ ምርኩዝ ይዞ ነበር። የሀገሪቱ ሚዲያዎችም የት እንደነበሩ ምንም አይነት መግለጫም አልሰጠም። የደቡብ ኮሪያ ደህንነት ኤጀንሲ ግን በግራ እግራቸው ላይ ቀዶ ጥገና አድርጎ እንደነበር ገልጸዋል። ለ3 ሳምንታት ያህል የት ነበር ለሚለው ጥያቄ አሁንም ዓለም የተለያዩ መላምቶች ከመሰንዘር ውጪ ምንም አይነት ምላሽ ከሰሜን ኮሪያ አልተሰጠም። ለዛሬ ያዘጋጀንላችሁ መረጃዎች እነኚሁ ናቸው። ነገ በአዳዲስ መረጃዎች እስክንገናኝ ድረስ ሰላም ሆኑልን።